ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው ካልናቸው መረጃዎች መካከል አቶ እስክንድር ነጋ አብዛኛው የፋኖ ኃይል በእኔ ስር ነው አሉ። ህወሓት የፌዴራል መንግስቱን ከሰሰ። እንዲሁም በኦሮሚያ ክልል የተጠራው አድማ። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ መረጃዎችን ታደምጣላችሁ። በቅድሚያ አቶ እስክንድር ነጋ አብዛኛው የፋኖ ኃይል በእኔ ስር ነው አሉ። አቶ እስክንድር ነጋ ከጠቅላይ ሚኒስትር አብይ አህመድ ጋር ስለሚደረገው ድርድር እንዲሁም ስለ ጎንደሩ እገታና ግድያ ምላሽ ሰጥተዋል። 3/2ኛው የፋኖ ኃይል በእኔ ስር ነው ሲሉም ተደምጠዋል። በአማራ ክልሉ ጦርነት ከድርድር ጋር በተያያዘ ለዓለም አቀፉ ማህበረሰብ ተደጋግሞ የሚቀርበው የድርድሩ አለመሳካት ምክንያት ነው የሚባለው ጉዳይ ከፋኖ ኃይሎች አደረጃጀት ጋር የተገናኘ ነው። ከ2 ወራት በፊት የፋኖ ኃይሎችን ወደ አንድ አደረጃጀት ለማምጣት የተደረገው ሙከራም ሳይሳካ መቅረቱም የሚታወስ ነው። በወቅቱ በአቶ እስክንድር ነጋ መሪነት ተቋቋመ የተባለው የአማራ ፋኖ ህዝባዊ ድርጅት የተሰኘው ቡድን በርካታ የፋኖ አደረጃጀቶችንም ሳያካትት ቀርቷል። ከዚሁ ጋር በተያያዘ ከጋዜጠኛ ጄፍ ፒርስ ጋር ቆይታ ያደረጉት አቶ እስክንድር ነጋ 2/3ኛው የአማራ ፋኖ ኃይል በእኔ ስር ነው ሲሉም ተደምጠዋል። አክለውም የአማራ ክልሉ ትግል ሲጀመር በመቶዎች የሚቆጠሩ የፋኖ አደረጃጀቶች ነበሩ። አሁን ወደ ሁለት መጥተናል። ይሄ ለውጥ ነው ሲሉም ተናግረዋል። ወደ ሁለት ከመጣችሁ ስለምን እርስ በርስ ትካሰሳላችሁ የሚል ጥያቄ የቀረበላቸው የቀድሞ የባልደራሱ ሰው በምርጫ የተሸነፉ አባላት ውጤቱን ባለመቀበላቸው ነው ሲሉ ነው የተሰሙት። የትግላችሁ የፖለቲካ ግብ ግልጽ አለመሆኑ እንዲሁም የፌዴራል መንግስቱን ብታሸንፉ እንኳን እንደ ኦሮሞ ነጻነት ሰራዊትና ህወሓት ያሉ ቡድኖች ጋር ያላችሁ ዕጣ ፈንታ አለመታወቁ ህዝቡ አመኔታ እንዳይጥልባችሁ አድርጓል የሚለው ደግሞ የተከተለው ጥያቄ ነበር። አቶ እስክንድር ነጋ ሲመልሱ እኛ የምንታገለው ህገ መንግስቱን ለመቀየር የብሔር ፖለቲካን ለማስወገድ ነው። ይህንን ለማድረግ ግን መጀመሪያ የጄኖሳይድ ስርዓቱን ማስወገድና ግለሰቦችን ተጠያቂ ማድረግ ያስፈልጋል። ከዛ በኋላ ከሌሎች ኃይሎች ጋር ያለንን ልዩነት ማጥበብ እንጀምራለን ማለት ነው ብለዋል። የብልጽግናው መንግስት ከያዛቸው በኋላ የት እንዳደረሳቸው የማይታወቁት አቶ አሰገድ መኮንንና የጎጃም አካባቢ የፋኖ አመራሮች አቶ እስክንድር በፋኖ አደረጃጀቶች መካከል ልዩነት እንዲፈጠር አድርገዋል። ወደ ድርድርም አመርተዋል። እንዲሁም በሌሎች የፋኖ ኃይሎች ላይ ተኩስ እንዲከፈት አድርገዋል በሚል ሲከሷቸው እንደነበር የሚዘነጋ አይደለም። ከድርድር ጋር በተያያዘ እኔ የምወስነው ሳይሆን የድርጅት ጉዳይ ነው ያሉት አቶ እስክንድር፣ ነገር ግን አብይ አህመድና አገዛዙ የሚታመኑ አይደለም ይላሉ። በንግግራቸው ላይም አገዛዙንና አብይን ማመን በጣም አስቸጋሪ ነው፣ ነገር ግን ውሳኔው የሚወሰነው በድርጅቱ በኩል ነው። በዚህ ወቅት በድርጅት ውስጥ መደራደርን የመረጠ አካል የለም። አገዛዙ የድርድር አጀንዳን በማምጣት ትግሉን ማጥፋት ይፈልጋል። እኔ በግሌ አገዛዙ ሰላም ስለፈለገ አይደለም ድርድር የሚለው ብዬ አምናለሁ። ትግሉ በመጠናከሩ ያመጣው አጀንዳ ነው። ጅምላ ጨፍጫፊዎች ሰላምን አያውቁ። ዓለም አቀፉ ማህበረሰብም በተሳሳተ መንገድ ተረድቶናል። ይህም የሆነው የአገዛዙን ባህሪ በሚገባ ባለመረዳታቸው ምክንያት ነው ብለዋል። ከሰሞኑ አንዲት ሕፃን በጎንደር ታግታ መገደሏን ተከትሎ የተፈጠረው ቁጣና የተገደሉ ነዋሪዎችን በተመለከተ ሲናገሩም የክልሉ መንግስት ባመነው ሁኔታ እገታ ላይ የተሳተፈ ነው። በአደባባይ ሰው ተኩሶም ግን እኔ መፍትሄው ፋኖን ተቀላቅሎ ትግሉን ማጠናከር ነው ብዬ አምናለሁ በማለትም አንስተዋል። በሌላ ዜና ህወሓት የፌዴራል መንግስቱ ግዛቶችን የመከፋፈል እቅድ ይዞ እየተገበረ ነው አለ። የፕሪቶሪያው የሰላም ስምምነት የትግራይ ህልውና አጀንዳ እንጂ የፖለቲካ ነጥብ ማስቆጠሪያ መሆን የለበትም ሲልም መግለጫ ሰጥቷል። በቅርቡ በተካሄደው ጉባኤ የህወሓት ስራ አስፈጻሚ ኮሚቴ አባል ሆነው የተመረጡት ፍስሐ ሀፍተጽዮን በሰጡት መግለጫ የሰላም ስምምነቱ የፖለቲከኞች ጉዳይ ሳይሆን የትግራይ ህልውና ጉዳይ ነው ብለዋል። ይሄ ጉዳይ መሬት ላይ መረገጫና ፖለቲካዊ ነጥብ ማስቆጠሪያ ሆኖ ህዝባችንን ለመደናገር እየዳረገ ነው ያሉት አቶ ፍስሐ ድርጅታቸው የሰላም ስምምነቱን እንደሚቃወም ተደርጎ የሚነገረው ነገር ስህተት ነውም ብለዋል። ህወሓት ሰላም የማይፈልግ ተብሎ ስም የመነሳቱም ተገቢ አይደለም ሲልም ተከላክሏል። ፓርቲው የመወቃቀስ ፍላጎት የለውም ሲሉም መግለጫ የሰጡት ፍስሐም የፕሪቶሪያው ስምምነት ዋነኛ ይዘቶች በፌዴራልና በትግራይ በኩል እንዲሁም በሌሎች ባለድርሻ አካላት በኩል መደረግ ስላለባቸው ጉዳዮች በተመለከተ አተገባበሩ ግልጽነት ይኑረው የሚለው ግን የድርጅታቸው ተደጋጋሚ ጥያቄ መሆኑንም አንስተዋል። የትግራይ ሉዓላዊ ግዛት በፕሪቶሪያው የሰላም ስምምነት ወቅት ያለመግባባት ምንጭ እንደነበረ አንስተው ይሁን እንጂ በተደረገው ድርድር ችግሩ በሕገ መንግስቱ መሰረት ይፈታ በሚል ተስማምተን ተለያይተናልም ብለዋል። ሉዓላዊነታችንን ማስከበር በሚመለከት የህወሓት አቋም ግልጽ ነው፣ በሕገ መንግስቱ መሰረት ይለቅ የሚል ነው ያሉት የህወሓት አመራሩ በሂደት ግን የፌዴራል መንግስት በእኔ ስር ይቆይ፣ የታየኝን ላድርግ፣ ካስፈለገም ልከፋፍል፣ ወደ ተመቸኝ ቦታም ልውሰደው የሚል ትግራይን የሚያዳክም ፕሮፖዛል ቀርቦ በተግባርም እንደዛው እያደረገ ቀጥሏል ብለዋል። ህወሓት ይህንን አጥብቆ ይቃወማል ሲሉም አክለዋል። ተፈናቃዮች እንዲመለሱና በጦርነቱ ወቅት የተፈጸመ የወንጀል ተጠያቂነት ይስፈን የሚለው የህወሓት አቋም ነው የሚሉት አቶ ፍስሐ፣ ነፃ ያልወጣና የስቃይና የዲሞግራፊ ለውጥ ሰለባ እየሆነ ያለ ህዝብ አለን፣ ነፃ መውጣት አለበትም ብለዋል። ህወሓት አደናቃፊና የሰላም ፍላጎት እንደሌለው ተደርጎ እንደሚነገር ያነሱት አቶ ፍስሐ፣ ሁሉም ሊያውቀው የሚገባው ግን በስምምነታችን መሰረት ስለሚተገበር ስራ ከህወሓት በላይ ቁርጠኛ ኃይል የለም። የትላንት ጠላቶቻችን የዛሬ ሽርኮቻችንን ፍላጎት ለማሳካት ከሆነ ግን ይሄ ስምምነቱን መተግበር ነው ብለን አንወስደውም። ይሄ እንዲሆን የሚተገብር አካልም ጸረ ሰላም ነው ብለን ነው የምናምነው ብለዋል። በመጨረሻ በኦሮሚያ ክልል የተጠራው አድማ። በትላንትናው ዕለት በኦሮሚያ ክልል የተጠራውን አድማ ተከትሎ በአንዳንድ አካባቢዎች እንቅስቃሴዎች ቆመው መዋላቸው ተነገረ። ይህ በእንዲህ እንዳለ የኦነግ አመራሮችን በተመለከተ አሜሪካ አቋሟን አስታውቃለች። የኦሮሞ ነጻነት ሰራዊት የወጣቶች ክንፍ ከጳጉሜ 1 ጀምሮ በመላው ክልሉ እቀባዎች ማድረጋቸው የኦሮሞ ነጻነት ሰራዊት የወጣቶች ክንፍ ከጳጉሜ 1 ጀምሮ በመላው ክልሉ እቀባዎችን ማድረጋቸውን መግለጹ ይታወሳል። ይህንን ተከትሎም እንደ ብሪታንያ ያሉ ሀገራትና የተባበሩት መንግስታት የተለያዩ ተቋማት ለዜጎቻቸውና ሰራተኞቻቸው ማስጠንቀቂያ መስጠታቸውም የሚዘነጋ ጉዳይ አይደለም። በትላንትናው ዕለት በአድማው የመጀመሪያ ቀን ላይ በተወሰኑ የክልሉ ክፍሎች እንቅስቃሴዎች ቆመው መዋላቸውንም ለማወቅ ተችሏል። በክልሉ ሰሜን ሸዋ ዞንና በሸገር ከተማ ሱሉልታ ከተማ ከትላንት ጀምሮ እስከ ቀጣዩ የኢሬቻ ክብረ በዓል ድረስ በመላው ኦሮሚያ ተጠርቷል በተባለው በዚሁ የገበያና የእንቅስቃሴ ማቆም ምክንያት ከዞኑ መቀመጫ ፍቼ ወደ አዲስ አበባ እንደዚሁም ከወረዳ ከተሞች ወደ ሌሎች አካባቢዎች የሚደረጉ የትራንስፖርትና የተሽከርካሪ እንቅስቃሴዎች በከፊል እንደተስተጓጎሉም ዋዜማ ዘግቧል። የጸጥታ ኃይሎች የተሽከርካሪ ባለንብረቶች አገልግሎት እንዲሰጡ ጫና ሲፈጥሩ እንደነበር ሲገለጽ፣ ሆኖም ባለንብረቶቹ ጥቃት ሊደርስብን ይችላል በማለት በእንቢታቸው እንደጸኑም ተነግሯል። በዞኑ በሸገር ከተማ ከትላንትና ረፋድ ጀምሮ የኢንተርኔትና የሞባይል ኔትወርክ የተቋረጠ ሲሆን ዛሬ ከቀትር በኋላ ድረስ ኔትወርክ እንዳልተመለሰም ነው የተገለጸው። የአድማው አስተባባሪ አካላትም እንቅስቃሴዎች ተገድበው ነበር ያሏቸውን የኦሮሚያ ክልል አካባቢዎችን ያሳወቁ ሲሆን በምዕራብ ወለጋ ዞን ጊምቢ፣ ጉሊሶ፣ መንዲ፣ ነጆ ጉጂ አካባቢዎች ላይ አቋርጦ የሚሄዱ ተሽከርካሪዎችም ተገድበው ነበር ተብሏል። ይህ በእንዲህ እንዳለ አሜሪካ የብልጽግናው አገዛዝ ለ4 ዓመታት ክስ ሳይመሰርትባቸው በእስር ያቆያቸውን ሰባት አመራሮችን በትላንትናው ዕለት መፍታቱን በአዎንታ ማየቷን አሳውቃለች። አሜሪካ በሀገራቱ የሚካሄዱ ጦርነቶችና ግጭቶችን ለማስቆም እንዲሁም ዘላቂ ሰላምን ለማስፈን የሚደረጉ ድርድሮችን እንደምትደግፍም አሳውቃለች። ኦነግ በበኩሉ አሁንም በእስር ላይ የሚገኙ አባላትና አመራሮቹ በሙሉ እንዲፈቱና በተለያዩ የኦሮሚያ አካባቢዎች በመንግስት ተጽዕኖ የተዘጉ ቢሮዎችም እንዲከፈቱ አዲስ ባወጣው መግለጫም ጠይቋል። የኦሮሚያ ክልል ፖሊስ ያለ ፍርድ ለ4 ዓመታት አስሯቸው የነበሩት አብዲ ረጋና ለሚ በኛን ጨምሮ ሰባት የፓርቲውን አመራሮች ከእስር የፈታውም በትላንትናው ዕለት እንደነበር ተጠቅሷል።